ስለ ተስፋ ነው የምናወራው ብላ አሁን እሷ ልክ እንደ ጋዜጠኛ ሆና ኪነ ጥበብ ላይ ምን ተስፋ ይታያቸዋል ብላ ልጠይቅ ነው ማለት ነው።
እኔ እንደው ደስ የሚለኝ ኪነ ጥበብ ምን አይነት ተስፋ መስበክ አለበት ይሻላል እንጂ ገብቶሻል።
እሱ ጥሩ ነው።
አሁን ኪነ ጥበቡ ጋር ምንድን ነው ያለው ብትይ የሆነ ማአት ነገር አለ የምናወራው።
ኪነ ጥበብ እንደዚህ አይነት የኪነ ጥበብ ስራዎች ለማህበረሰቡ አይደለ? እንደሱ ደግሞ በስራዎቹ በተለያዩ አጋጣሚዎች የተለያዩ ሀሳቦችን ተስፋዎችን
እንደምን አላችሁ? ቤት ለምቦሳ እንዴት ናችሁ?
እቺ የተስፊት ስራ ናት። እዚህ ወድ ቤት ፊት አልከፍታትም። ወደ ጓዳው ሰጅልኝና በኋላ እንደሚሆን እናረጋታለን።
እሺ
በስንት ጊዜያችን ተገናኘን?
አይገርምም?
በስም በደንብ እናውቃቸዋለን፣ በወሬ በደንብ እናውቃቸዋለን።
አደራ ልጄን ብላ እንዴት ነው ማናውቀው? ለየትኛው እንደሆነ ነው ያላወቅነው። አሁን አወቀን።
ይኸው
ግን ለሁሉም ይሆናል፣ ለሁሉም ይሆናል።
ለሁሉም ይሆናል፣ ለሁሉም እናት ይሆናል። እሱ
ለሁሉም እና
እንዴት ነው እሑድ ቤት እንዴት አያችሁት?
ዘፈንማ
ብጽዬ ተስፍሽ
በጣም ደስ ይላል።
በጣም ደስ ይላል።
በጣም የሚገርም ነው።
በጣም ነው ደስ ያለን።
እኛም okay
ያዥ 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 ያዥ
ምንድን ነው? ውሰጂ ውሰጂ።
አስነሳ ጎበዝ
አምጪ
ከነገባው በቃ
ስጪ
ታደስ
ጎበዝ።
ስጪ ሂጂ እዛ ስጪ።
ጎበዝ። እስቲ ይጎበኙ።
ግቢውን ይጎበኛሉ።
አዎ አያቴ
ሀያት እያስጎብኛቸው እስኪ።
እስቲ ያሳያቸው።
አስጎብኛቸው እስቲ።
እባክሽን
እሺ ዞር ዞር እንበላ።
ምን እናንተ
ብዙ ነገር አለ።
የጓሮ እርሻ አለን የሚጎበኝ። በኋላ እንደውም ጥቅል ጎመን ሰላጣ ምናምን አለ አይደል?
አለ እንዴ ሞልቷል።
ከብቶች አሉን ታች።
ይዛችሁ ትሄዳ። አዎ ወተት ከፈለጉ ንጹህ ወተት
ወተት ከፈለጋችሁ እዛው live ንብ አለን፣ ንቦች አሉን።
አስጎብኛቸው። አዎ
አሳዩአቸው እስኪ ለልጆች።
ማር ትበላላችሁ።
እንከፈላችሁ እንዴት ነው?
እንዴ
በጣም እናመሰግናለን።
ፈልጊ።
እሺ
እሺ ሂዱ
ነይ ነይ አርሴማ ነይ።
ቻው። እርሱ ናኦሚ bye።
ጎረምሶች ጎረምሶች
ደርሳችሁ ነው።
በኋላ እንገናኛለን።
ትመጣላችሁ አይደለ? አዎ እንገናኛለን።
አዎ በኋላ
እሺ
እንዴት ናችሁ?
በጣም አስደነገጣችሁ።
አስደነገጣችሁ ማለት ከድምፁ ነው አይደል?
አይ no ከስንት ጊዜ፣ በጣም ረዥም ጊዜ አይደለ?
ያስደነገጠኝ በጣም።
የዛሬ 2 ዓመት ነው የተገናኘነው። እኔ እናንተ
2 ዓመት
እኔ ጋር አልተገናኘንም።
አልተገናኘንም።
እኔ ጋር አልተገናኘንም። ከብጻት ጋር ረጅም ዓመት ነው
አዎ
ከብጽዬ ጋር ተገናኘ።
ከተስፍሽ ጋር ተገናኝተናል
የሚገርምሽ ነገር ግን በቃ ሁሌ ስለማይሽ የሚመስለኝ የማገኝሽ ነው።
አይደለ ወይ? ብጽዬ ሲገርም በጣም ደህና ነኝ።
እንዴት ነሽልኝ? ቤተሰብ ሁሉ
ሁሉ ሰላም ነው።
በጣም ዘንጣችኋል፣ አምሮባችኋል።
አዎ ተስፍሽ congratulation፣ ንጉስ አርማ
በሆነ surprise ነው ያለ።
እናመሰግናለን።
ተደግሟል።
አዎ ጠፋሽ እንጂ አንቺ
እኔማ ያው እዚህ እሑድ ቤት እያለሁ አየኸኝ አይደል የት እንደከተም።
በጣም
አብራችሁን አለ የተቀጠራችሁ?
እንዴ የተቀጠር ነው።
አዎ።
አዎ
እኔና ሙሉ ያው አብረን
አይገርምም?
አንድ ቀጥር
ነበር የተቀጠርነው።
ስንት ዓመት ሆነ ማለት ነው?
እንዳትቆጥሪ እንዳትቆጥሪ።
አይተ
ይሄ እድሜ ቁጥር ነው የጠላነው እኛ።
እኔ ቁጥር ነው የጠላሁት። እሺ ደሞዛችን እንቁጠር።
ደሞዛችን እንዴ ያን ጊዜ በጣም ደስ ይል ነበር እኮ ዝቆች ነበር። 230 ደሞዛችን።
አልተረፈ መስሪያ ቤቱ።
ታዲያ
ትጨርሱታላችሁ ግን በወር።
230። ሁሌ ማነሳው ነገር እኔ ነፍሱን ይማር ሰለሞን ሙላት፣ ቴዎድሮስ ተስፋዬ፣ ሙሉ አብረን ነው የተቀጠርነው እና ሰኔ 15 ነው የተቀጠርነው 1983 በኢትዮጵያ።
አዎ
ከዛ 103 ብር ተሰጠን በ30 የግማሽ ወር ደሞዝ ማለት ነው።
Okay
ከዛ በፊት እዛችን 15 ቀኗን ከጓሮ አለ አይዞሽ ታድጊያለሽ የሚባል ምግብ ቤት፣ አይዞሽ ታድጊያለሽ በብር ከስሙኒ ነው ቀይ ወጥ የምትበላው።
አይረሳውም ስሙን ራሱ።
okay
አይ ባለው ቅልጥም አለው ብር ከስሙኒ እዛ እያጋጨ እዛ እንበላለን።
okay።
ልክ የደሞዝ ዕለት ጠፋሁባቸው ነው። ሰኞ ልክ መስሪያ ቤት ስመጣ የት ጠፍተህ ነው አንተ በቀደም የደሞዝ ከነጌትሽ ጋር ምሳ እንብላ ብሎ ይዞኝ ሄዶ special ክትፎ አንተ ይገርምሃል 5 ብር በላው ስል እንዲያየኝን ትንሽ አልቀበጥክም? ምነው 5 ብር ስንት ቀን እዚህ አይዞሽ ታድጊያለሽ ያስበላል በብር ከስሙኒ እና ቤት የነበረ
ታዲያስ በብር ከስሙኒ። አዎ በጣም በጣም።
እኔ
በቃ
ደግሞ የእናንተ batch የገባችሁት ደግሞ በጣም ነው ድንገት ነው።
አዎ
እንደዛ አንድ ላይ ገብቶ ሰው እንደዚህ ቲያትር ቤትን የቀየረ የለም አይደለም።
በጣም
በጣም ተጽዕኗችሁ ወዲያው ነው የታየው።
አዎ አንድ ሁለቴ ከኛ እኔ አንድ ጊዜ መጀመሪያ ተማሪ እያለሁ ገና 12ኛ ክፍል እያለሁ አንድ ጊዜ ትዕይንተ ጥበባት ሰርቻለሁ።
ጊዜም አልፈጀባችሁም።
አዎ
ሙሌ ግን በመደጋገም ሁለት ሶስት ጊዜ ትዕይንተ ጥበባት ላይ ተጋብዛ ሰርታለች እዛና ለቤቱ አዲስ አልነበር ነው።
አዎ አዎ
ሰለሞንም እንደዛ ነው።
አዎ እንትኑን ነው ቅጥሩን ነው አዲስ ይሆን ነው
ቴዲም 1929 ላይ አዎ
ብጽዬ የብጽዬንስ የእሷን ደሞዝ መች ጠየቅናት?
ብጽዬ። አዎ ልክ አሁን የእኛን ነገርንሽ። እኛ 230 ብር ነው የተቀጠርነው። እስቲ ደግሞ ያንቺ የመጀመሪያ ያገኘሻት በሙዚቃ ስራ ያገኘኋት ብለሻለሽ፣ ገንዘቧ አለ ማስረጃው መስለኛ።
ኧረ
አዝማሪ ቤት በሽልማት ነው፣ ደሞዝ የለም።
አዎ ኦ ነው okay።
ደሞዝ ማንም አይከፍልሽም። አዎ ረጅም ጊዜ ደሞዝም የጀመርኩት ለአዝማሪ ቤት ደሞዝም የጀመርነው እኔ አሳየ የሚባል ልጅ አሁን በቅርብ ጊዜ ያረፈ ነፍሱን ይማር፣ መኮንን አየለ የሚባል ሶስታችን ነን።
አዎ አዎ አዎ
ከነበርንበት አዝማሪ ቤት ወጥተን ግራር ሆቴል ሄደን ስንጀምር ደሞዝ ያገኘ ነው። ግን ከዛ በፊት famous ነኝ
ስለዚህ በሽልማት የምታገኘዋት
በሽልማት ብቻ ነው።
እኛ ዘረዘር ነው ያን ጊዜ ደሞዛችንን እየወሰድን በቃ ከጋሽ ጌቾ 12 ብር ተበድሬ ነፍሳቸውን ይማር የራሴ 5 ብር አለ 17 ዘላለም ስትወጣ
ረጭ አረግ።
ኦ
እጋብዛለሁ ምናምን
ለምንድን ነው እሱ 12 ብር?
እራት ልጋብዝ ነው።
ለመጋበዝ ነው እራት ልጋብዝ ነው እንጂ ምን ሆነሽ? ዘላለም 2 ብር አልነበረም ቋንጣ ፍርፍር
ልክ ነው። ረስቼ የረሳሁት።
ቋንጣ
ታዲያስ ten ten ብለን እዛ እንትን
እሺ
ቴንቴን ምንድን
ብለን ስለዚህ
ቴንቴን ነው።
ናት እቺ ቴንቴን?
ቴንቴን ምን መሰለህ፣ ቴንቴን መሰለህ፣ አንተ ደሞዝ ትቀበላለህ አይደል?
ይጋጫል 10 10 ብር
በራስህ ከምትበላ 10 ታወጣለህ። 10 10 10 እራት ምናምን በጅምላ ይከፈላል።
ሰብሰብ።
ሁሌ ሰብሳቢ ግን እሱ ነው።
አረ
እና ፍቃዱም አለ ፍቃዱ ፈይ
ምክንያቱም ሀቀኛ ነው።
ፈቃዱ ፈዬ።
እኔ ቁጥር ላይ ኃይለኛ የፈለገ እንትን ብል ያው ድራፍት ወዳለሁ ጥጥ ብዬ 6 እዛ ጋር 4 እዚህ ጋር 3 ስል ጌትሽ ይበሳ ለምን ዝም ብለህ አትጫወትም ብሎ ነው
አዎ ፍቃዱ ፈዬ፣ ፍቃዱ ፈያው እኔ ሁልጊዜ በመሀል ላይ ማለምለም እኔ ያሰብሽ እንትን ነው ምናምን ይላል እና
ለምንድን ነበር የማለምለም?
ማለመለምን ጉዳይ አይደለም። በቃ የፈለገችውን የመሰላት አሁን እዚህ ሚኪ ነው እዚህ ብጻት ተቀምጣለች ምናምን የመስላትም ብላ ትሄዳለች።
እኔ አመፃ ልጆች ትልቁ ቲያትር ሁለተኛችን ነው የኛ፣ የእናንተም ደግሞ በአጋጣሚ ልዩ ታሪክ ነው።
የአመፃ ልጆች እኮ የአመፃ ልጅ ይሁን ምን ይሁን ነፃ ወንጀለኞች የማውቀው ነገር እኮ የለም።
ነፃ አሁን ነፃ ወንጀለኞች
ነፃ ወንጀለኞች ነው።
እኔ የማውቀው
ከአመፃ ልጆች በኋላ ነፃ
አረ
አዎ ነፃ ወንጀለኞች
ወንጀለኞች
ብሔራዊ ቲያትር ጓደኞቼ ብዙ ናቸው። ሙዚቃ ክፍል የነበሩት እነ ታምሬ፣
ሰለሞን ቸሪ
ሰለሞን፣ ቸሬ እነዚህ ጓደኞቼ ናቸው።
ቸሬ ቸሬ ሙዚቀኛ ነው።
እና ቀጠሮ ሰጥተውኝ ነው ዳገቱን ድምፅ እያልኩ ስወጣ አየሁት። ሰው እንደዚህ ነዝሯል እንዴ ምናምን ብዬ ሄድኩ። ብቻ ተንገዳግጄ ነው የሄድኩት። ደረጃውን የወጣሁት። በኋላ ገባሁና ማን ነው የሆነ ልጅ ምናምን ብዬ ስል እንዴ ምን ሆነሽ ነው ተስፋዬ ገብረአብን አታውቂውም አሉኝ። ውይ ምንድን ነው እላቸዋለሁ። ያኔ በቲቪ ምን ይታያል ቃል እኔ ቲቪ አላይም።
ቃል አዎ
ለምን 2 ሰዓት ሲል እኔም ራሴ ቲቪ ነኝ። አዝማሪ ቤት ነው የምሰራው።
አዎ
እንግዲህ
ሰፈሩ እኮ almost የብጻት እኮ ሰፈር እኮ ሊሆን ነበር አይደል?
እንዴ እሷ ራሷ በጣም famous ነች የዛን ሰዓት።
በጣም።
በዛ ላይ እሱ ቃልን ይሰራል።
እና እኔ
ከጨርቆስ እንዴት ወደ አዝማሪ ቤት የተሄደው? ማለት ብዙ ጊዜ አዝማሪ ከእንትን ከውጭ ነው አይደል የሚመጣው? ከገጠር ነው የሚመጣው።
አዎ
ብዙ ሰው እንደሱ ነው የሚለው። አሁን አንቺ ከወሎ ነው የመጣሽው ከጎንደር ነው የመጣሽው ምናምን የሚሉኝ ብዙ ሰዎች
አዎ አዎ
እቤትስ ምናምን
አሉ።
አዎ
እቤት ሁለተኛው አብዮት እኛ ቤት ፈንድቶ ነበረ ያን ዕለት።
አዝማሪ ቤት ገቡ ያልሽለት?
እናቴ አዎ ቡና ቤት መሆኑ ለእናቴ አልተመቻትም።
አዎ አዎ
ስለዚህ ጠፋሁ። እዛ ቋራ የሚባል ቤት ስራ ገባሁ እና የአዝማሪ ዘፈን አላውቅም። እኔ የማውቀው ይሄ የብዙነሽን ምናምን ነው። ለካ አዝማሪ ቤት ይሄ እንደዚህ እንትናየ እንትናየ ምናምን አለ፣ አላውቅም።
አዎ
አብሮኝ የሚሰራ አኮርዲዮን የሚጫወት ሰውዬ ነበር። አይዞሽ አለ፣ ድምፅሽ ቆንጆ ነው፣ አትፍሪ፣ እኔ የምልሽን ነው የምትዘፍኚው አለኝ። አስለመደኝ ማለት ነው። በሳምንቱ ጥየው እኔ ሰውየውን ላጠላጥ እያልኩ እየሄድኩ እንዴ እንዴት አይነት ዋይን አውጣ ደግሞ ለካ ፍራንኩን share ማድረግ አለብኝ እኔ ለራሴ ከትቼ ነው የምሄደው።
የጨርቆስ ልጅ ነኝ አልሽ። ኦ
እንደዛ ነው እንትን አዝማሪ ቤት የጀመርኩት።
ተስፍሽን ነው በደንብ የማውቀው የነበረው።
አዎ
በተለይ የተዋወቅነው ከአውስትራሊያ መጥቶ አንድ ቲያትር አብረን ሰራን እና ከዛ በቃ አብረን እንውላለን።
አዎ አዎ
በጣም ብዙ ጊዜ አብረን እናሳልፍ ነበር ምናምን እና እንዴት ተቸገረ ላለ የተባለ ሰው ምናምን እንዴት እንደሚበትነው ምናምን አውቃለሁኝ። እና አንድ ቀን ስናወራ ምን አለኝ፣ እንደው ብጽዬ እኮ እንደው ተቸገረ ላለ ሰው በሙሉ ብር እያወጣች እየሰጠች ምናምን ብሎ
እሷን complain አዎ
እሷን complain አሀ ከአንተ ትብሳለች አልኩት። አይ አለቀለት የዚህ ቤት ነገር።
እናቴ ነፍሷን ይማር። አየችው አየችው አየችው፣ ይህ ሰው የገጠማት መስሎኝ ነበር፣ ተሷ የባሰ
አይ
አይ
በቃ እነዚህ ሰው አይሆኑም አለች።
እንደዛ ናቸው። እስቲ የፒያሳው ተስፍሽን እንየው።
ፒያሳማ ምን በቃ እኔ ጠቅላላ በጎረቤት ፍቅር በጎረቤት እርዳታ ነው ያደግኩት። እና ነፍሷን ይማር እናቴ እዚሁ ነበር የምትኖረው አዲስ አበባ። ከዛ በኋላ ወደ ገጠር ስትሄድ ከአባቴ ጋር ታርቃ ስትሄድ ትንሹ ወንድሜ እኔ ጋር ነበር። እኔ የዛኔ ወደ 16 ዓመቴ ነው፣ እሱ ገና 6 ዓመቱ ነው። እና አልሄድም አለ። እኔ ነኝ የማሳድገው። ለጎረቤት አደራ ሰጥታ ሄደች ማለት ነው። እንደዚህ ግቢው አንድ ግቢ ነው። ገብተህ 14 ቤት ነው። በዚህ 7 አለ፣ በዛ 7 አለ።
ቀበሌ ነው ራሱ።
አውቀዋለሁ።
አንድ ሽንት ቤት አለ፣ አንድ ማድ ቤት አለ። ማድ ቤቱ ከጧት እስከ ማታ ይጋገርበታል። ስለዚህ ችግር የለም። ራሴ አቦካለሁ ወስጄ ስጡ ጋግሮልኝ ካልኩ ሁለትም ሶስትም እንጀራ እነሱም ከሚጋግሩት ላይ ይሰጣል። በቃ ሽሮ ለመስራት ምን ለማለት ቀላል ነው። እዛ ጋ መወዘቻ ታውቃለህ? አታውቅም? በመወዘቻ የቀለም ቆርቆሮ ሊሆን ይችላል፣ የወተት ቆርቆሮ ሊዶ እሱ በሽቦ ይደረግና ውሃ እሳቷን ፍሙን ዛቅ ዛቅ አድርገህ እሱ ላይ ውሃ ታስቀምጣለህ፣ ይፈላል። በቃ ሽሮህን በጥበጥ አድርገህ ሰርተህ መብላት ነው። እዚህ ቤት ትላካለህ። እዛ ቀበሌ ያኔ በራሽን ነው፣ ሌሊት ነው። ዳቦ በ1 ብር 10 ነው። 10 ገዝተን 8 ሸጠን ስሙኒ እናተርፋለን። ይሄ ስለ አሁን ድሮ ይመስላችኋል ሰዎች።
ነውና ተስፍሽ
ታዲያ መቼ ነው? ትላንትና ነው።
እኔ ተስፍሽ enjoy የሚያደርገው ነው የሚመስለኝ። ለምን መሰለሽ ይሄን ያልኩሽ፣ ክፍለ ሀገር ስንሄድ መጀመሪያ የሚደሰተው የክፍለ ሀገር ጉዞ ሲኖር ቲያትር እሱ ነው የሚደሰተው። ይሄኛው ህይወቱ በቃ እዛም እንዲቀጥል ነው የሚፈልገው፣ ደግሞ ያመጣዋል። እና አሁን ወደ ቲያትር ልናሳይ ስንሄድ ምሳ አዘን መሄድ አንችልም ይመስለኛል። እና ሰርተን ቲያትር ጨርሰን ስንመለስ እራት ያልቃል። እና ምን ታደርጋለህ አንተ?
እንጀራ በፔፕሲ ነው።
እራት
እንጀራ በቤት።
እኔ እናቴ መታራ እኮ ነው እንጀራ በፔፕሲ በላን።
በልቷል። አዎ በእውነት በልቷል።
ነግሮኝ እኮ ነው።
እንጀራ
ውጭ ውጭ ምሳ
የተሸወድነው ሽወዳ ምን ሆነ? ልክ ጨርሰን ገባን። እራት አለ ውይ አልቋል። ኧረ እንደው አንድ ሁለት ጥብስ ቢሆን ፈልጉልን ምናምን እዛ አሉና እሺ ምናምን አራት ምግብ ይሁንላችሁ አሉ። የነበረው ሁለት ጥብስ ነው ገብቷል። ከዛ በሲኒ ማስቀመጫ እቺ አራት አራት ፍሬ ስጋ ውሃ፣ አራት አራት ፍሬ ስጋ፣ እንጀራው ደግሞ ምን እንደሚያካክል እሱን አመጡና ግልብጥ አደረጉ። አንድ አንድ ጎረስንና ባዶ ሆነ። እንጀራው ገና አለ። ሚጥሚጣ ነስነስንና እኔና ቴዲ ፔፕሲ ያርከፍክፈን ጥርግ አድርገን፣ ምክንያቱም ምን ሆነ ካልበላችሁ ወባ ይዛችኋል ምናምን የሚል ነገር ሰምተናል እና ወባ ለመከላከልም ነው ገብተዋል።
ያኔ ስንተዋወቅና ሲገባ የነበረው energy አሁንም አለ። እኔ በጣም የሚገርመኝ እሱ ነው።
እሱ ነው የሚገርመኝ የገረመኝ።
በጣም
አሁን ጠዋት 1 ሰዓት ሲል ወጥቷል።
አዎ።
እኔ የምለው ቲያትር ቤቱን ገዝተኸዋል፣ ያንተ ሆኗል፣ የሆነ ነገር የምትነግረኝ ነገር አለ ነው የምለው ሁል ጊዜ።
ሌላው የሚገርመኝ ተስፍሽ በጣም ኃይለኛ ነበረ ፒያሳ በነበረበት ጊዜ። ብፅዓትን ሲያገኝ ነው የተቀየረው። እኛ አይናችን እያየ ተስፍሽ እየተቀየረ እየተቀየረ መጣ። በውይይት ነው ወይስ በሂደት ነው ይሄ ነገር?
በፍቅር በፍቅር በፍቅር።
በፍቅር እውነት ተስፍሽ እንዲህ አይነት ሰው አልነበረም።
አለበለዚያ
ወሰደችብኝ ወሰደችብኝ።
ወሰደችብኝ።
መልህ እንዴት ነው አሁን ለምሳሌ እኛ የመድረክ ሰዎች ሆነ አሁን ብዙ ጊዜ ለልጆች የምናገራለሁ ወይ አንድ የሃይማኖት አባት ምናምን ልትዋሻ አትችልም። የደረብከው ካባ አለ፣ አዎ ትታወቃለህ።
አላ
ሚኪ የሆነ ነገር ብታደርግ እንዴ ሙሉ ዓለም አይደለችም ምናምን። በዛ ላይ ምን መጣብኝ? ብጻት መጣች።
ብጽ ጓደኛሞች ተገናኙና እኮ ምን
አይ ቆይ አልበሟ ነው እኔ የመጀመሪያ በጣም ሰው የወደደላትን አልበም
እኔ ደግሞ ማን በየትኛው ነው ሰው ያወቀሽ?
ባልሳሳ በሱ አልበም ነው።
በዛን ጊዜ እንደዚህ አይነት ስራ ከሰራሽ ለመታወቅ ቀላል ነው።
አዎ
ምክንያቱም ብዙ ዘፋኝ አልነበረም። ዛሬ ብዙ ዘፋኝ አለ፣ ብዙ ምርጫ አለ።
አዎ
ያኔ የመጀመሪያ ጊዜ ሰለሞን ተካልኝን ሊያዘፍኑት ፈልገው እነ ፍቃዱ አምባሰል ወንድ ብቻ መሆኑ ካሴቱ ጥሩ ላይሆን ይችላል እና ሴት እንፈልግለት ተባለ። ካሴት ልናሰራሽ ነው ሲሉኝ አላመንኩ። እኔ አዎ እሺ በቃ እንሂዳ አልኳቸው። እንዴ ቆይ እንጂ እንነጋገር ምናምን አሉኝ። እሺ ስንት ይከፈልኛል ስላቸው 800 ብር፣ 800 ብር።
አስበው እስቲ እንግዲህ
በኋላ እሺ እሺ አልኩ።
ወላ እሺ ስል በቃ 1,000 ብር አድርገንልሻል። እሺ ነው። እኔ አሁን ካሴት መስራቱ ጋር ነው እንጂ
ካሴቱ
አዎ አዎ
እኔ ብራቸዋለሁ። እኔ እኮ በዛን ሰዓት አዝማሪ ቤት ሰራዋለሁ ነው የምልህ።
በደንብ ትሰሪያለሽ። አዎ
ችግር የለብኝም፣ የ1,000 ብር ችግር የለብኝም። አሁን ከዛ ይዘውኝ ሄዱ። አበበ መለሰና ይልማ ገብረአብን ያኔ ነው የማውቃቸው።
እሺ
ከዛ እሺ ቁጭ በይ አሉኝ። ቁጭ አልኩ። እንደዚህ እንደዚህ ነው ዜማው ምናምን ምናምን ዘፈነልኝ አበበ መለሰ። ይሄ አንተ ልጅ በናፍቆት በፍቅር ስኮራ ስመካ ተይዣለሁ ለካ አለ እሱ።
አዎ አዎ
እና አሁን ትለምጃለሽ አይዞሽ ስለው ስሚ ምን ሲል እኔ ቀልብ ያለው ልክ ስለው እንደ ታውቂዋለሽ እንዴ?
አዎ
አይ አሁን ነገርከኝ እኮ ይቅርታ ምናምን አልኩት። እቺ አሪፍ ናት ምናምን ተባለ። ያችን ዘፈን ሁለት ቅብብሎሽ፣ አንድ ደግሞ ለብቻዬ ጉብል ሰላ በለኝ ምናምን የሚለው እሱን የኔ እናት በቲቪ ተቀረጸ።
ሰላበለኝ ነው ግን አዎ እውነት ነው።
እንትን ብሔረ ጽጌ አበባ እያስኩ ምናምን እንደዚህ በይ አበባውን ይዘሽ እኛ እኔ ምናምን እየተባልክ ግን በጣም ተወደደ።
ሰላበለኝ። አዎ ሰላበለኝ
ጉብል ሰላ በለኝ ጉብል ሰላ በለኝ ያላንተ ማናለኝ።
ልብስ ኬት ላርግ ምናምን ብላ የሰው ልብስ ሰርቃ ነው የሄደችው።
ነው ልቀረጽ ሄጄ
ቀጭን ነበረች።
ቀጭን ነበረች።
አዎ
እኔ ቀሚስ ለብሼ አላውቅም
ሰው
ኧረ
አዎ
እና ሱሪ ለብሼ ሄድኩ። ኢትዮጵያ ቴሌቪዥን አትቀረጭም አሉኝ።
ቴሌቪዥን ነው። አዎ አይቻልም አሉ። አዎ
ለምን ስል ቀሚስ ሱሪ ለብሰሽ በቃ ዝንጥ ብያለሁ እኮ በሱሪው አይሆንም አሉኝ። ከዛ ምን ላድርግ እንትን እኛ ቤት ያኔ የት ነው የምሰራው? ወይዘሮ እልፍነሽ ቤት። ወይዘሮ እልፍነሽ ማለት የከተማ ፍሩ እህት ናቸው።
አሃ
ኧረ
አዎ ባምቢስ ጋር ነበሩ ቤታቸው። እዛ ስሰራ እዛ ልጆች አሏቸው፣ ዘመዶች አሏቸው ምናምን እዛ የሚኖሩ ከነሱ የአንዷን ቀሚስ ሰረኩ። ጠቅልዬ ሄድኩና ውጭ ጋር ለብሼ ተቀረጽኩ ማለት ነው። ቀሚስ ልበሽ ስለተባልኩ አለ በቲቪ የምታይ ቀን ነገሩኝ። እንዴት ይምሽልኝ በቃ ዘፈኔ ሊታይ ነው ምናምን ምንም ትዝ አላለኝም ቀሚሱ።
ቀሚሷ
በኋላ ልክ ሲመጣ መጣ መጣ ምናምን ስንመጣ ልጅቷና እኔ እኩል ቀሚሱን አየን።
ቀሚሱ
ተከለከላሉኝ የአንጥረኞች መንገድ እንዴት ትሆን ይሆን ወዲህ ባንተ ማጌጥ መውደድ።
ፊልምና የቲያትር ከፍታ ላይ በደረስክበት ጊዜ ነው ድንገት የጠፋኸው። ብስዬም አውስትራሊያ ለስራ ሄድሽ ቀረች። እንደውም ትምህርት ቤት ሁሉ ገባ አይደለ? ከስንት ጊዜ በኋላ
አዎ
አዎ
ዩኒቨርሲቲ ሁሉ ገባ። ዩኒቨርሲቲ እያለ በጣም በቃ ታሪከኛ batch ነው የእናንተ batch፣ የማይሰራው ነገር አልነበረም።
አዎ ድንገት በቃ ማለት ተምሮ ተስፋዬ ምን ለውጥ ያመጣል እዚህ መጥቶ እኛ ጋር ተብሎ ሲጠበቅ እሱም ሄደ በዛው ቀረ።
በዛ ፍቅር ላይ ያለ ነው ድንገት ቅርት ቅርት አለ።
እና እዛ ያጋጠማችሁ በጣም ኃይለኛ challenge አለ። መቼም በየቦታው ያጋጥማችኋል challenge። ስራ ልትጀምሪ።
ቲያትር እኮ ሰራ ቲያትረኛ ሁሉ ሆኛለሁ።
አዎ ቲያትር ሁሉ ሰርታለች። እስቲ ንገረን፣ እስቲ ስለ አውስትራሊያ ንገረን።
እሱን ለማስደሰት ያልሆንኩት ነገር የለም።
አዎ
እኔ እዛ በቃ ቲያትር ሊሰራ ፈለገና ማን ይስራ? ልጆች እኮ አሰልጠነናል። እኔ ሬስቶራንት ነበር፣ እዛ ይበላሉ፣ እዛ ይጠጣሉ፣ ወጫቸው ምናምን አስተማራቸው፣ ኮርስ ሰጣቸው። ግን አንድ part መሸፈን ያይም በማን ይሸፈን?
አዎ
ሰራዋ።
ቢገርም ተቀርጿል።
የሆኑ ልክ
የሆነ ንቅሳታም ሴትዮ ፍንዲክስ
ፍንዳታ ሴትዮ የ55 ዓመት I'm only 55 ምናምን የሚሉ
ሚሉ
አዎ character አዎ
አስቸጋሪ ሴትዮዋ እንትን ሆና ሰራች። እና እሷ አሁን ምንድን ነው እዛ ልክ ስትሄድ በቃ መስራት እንችላለን፣ እዚህ ልጆች አሉ ምናምን እንትን ሁሉ የለወጥ ነው። ሲድኒ ነበር። ሲድኒ ብዙ ሰው አበሻ ስለሌለ ሜልበርን መጣን። ስንመጣ አልተመቻቸም። ትንሽ ሲሄድም ፈልጌ አይደለም፣ ያው እንዳልከው 13 ዓመት ብሔራዊ ቲያትር ከሰራው በኋላ ነው ትምህርት ቤት የገባሁት። ልክ እንደተመረቅን መምጣት አለብህ ምናምን አለችኝ። ያ ህልም ሁሉ ቀረ። ወደዛ ሄድኩ ማለት ነው። እዛ ሲሄድ ደግሞ እዚህ ማቃት ብጻት አይደለችም ምናምን በቃ የመጀመሪያ ቀን ያስለቀሰኝ ኑ እንሂድ ምናምን ምናምን አለች። ኑ የሆነ ቦታ አስጎበኛችኋለሁ እንሂድ ምናምን። ልጆቻችን ይዘን ሄድን። የሆነ ቢሮ ስንደርስ ለምሳ ወጥተዋል። ከዛ ፓርክ ውስጥ ልጆቹ እየተጫወቱ ምናምን ከአንድ ሰዓት ምናምን ጠበቅን። ከዛ ገባች፣ በቃ congra ምናምን አሏት። ቤተሰቦቼ መጡ ምናምን ሁሉም ሰላም አሉ።
ኑ ደግሞ ቆይ እዚህ ቢሮ ምናምን ይሄ ሁሉ አባት ምናምን ትለኛለች። ምንድን ነው እላለሁ። የዶላር ምልክት ያለበት 20፣ የዶላር ምልክት 50፣ ምንድን ነው እላለሁ። ኩፖን እኮ ይሄ አሁን በዚህ ብንፈልግ ምግብ እንገዛለን፣ ብንፈልግ እንትን ነዳጅ እንትን ይሄ ምናምን 20 ብርና 50 ብር እዚህ ቦርሳ ሙሉ ብር ይዛ ወጥታ በትና የምትመጣ ሴትዮ 20 ብርና 50 ብር ኩፖን ትቀበላለች። እዛ ከፋኝ በቃ።
እንደ ሀገሩ ነው ቢኖረው።
ከዛ እንደዚህ በር ያንኳኩና አሮጊቶች እነዚህ ምናምን ጡረታ የወጡ ምናምን አሉ። ሁለት apple ሁለት ሙዝ በእንትን ተደርጎ ሻርፕ በእጅ የተሰራ መተው በቃ ዳንቴል ስለመጡ ስጦታ አንኳኩተው ልጆችሽ ባለቤት ስለመጣ ምናምን እያሉ ይመጣሉ።
ዳንቴል።
እንዴ ምንድን ነው ይሄ ነገር? በቃ እኔ ያችን famous ዋን ኢትዮጵያ ያለችውን ብጻት ረስቻታለሁ። እነዚህ አዲስ ብጻት ነች ምናምን እኔ ሊዋጥልኝ አልቻለም። ከዛ ቲያትር ሰራለሁ ብዬ እሺ ምን እንስራ እስቲ ለየት ያለ እዛ አድዋ ለምን አንሰራም? አድዋ በቃ እንስራ ምናምን ሁሉንም አንድ የሚያደርግ ነው። ወይዘሮ ብጻትን አስጠናው እህቱን፣ እኔ ልጆች የፖስተር ሰሩ፣ ግጥም የሚያቀርቡ ልጆች ምናምን ራሳችን በገንዘባችን አዳራሽ ተከራይተ ሬስቶራንቱ ዘግተን ምናምን ማን የክብር እንግዳ ይሁን እከሌ፣ አይ እነሱ እከሌ፣ አይ ጥሩ ስምምነት የላቸው ሲባል አንድ እናት ተገኙ። እሳቸው ከሁሉም ጋር ጥሩ ናቸው፣ እንደዚህ እሳቸውን ብትጋብዙ ተብሎ እሳቸውን ልክ አሁን እንደዚህ እንደኛ የልጅ ልጆቻቸውን ይዘው መጡ። እሳቸው 24 ሰው ነው የገባው። 22ቱ የእሳቸው ቤተሰቦች።
ከ24ቱ።
በዚህ አጋጣሚ መሀመድ ኖራ ይባላል። እዛ በጣም የሚተባበረ ልጅ ነበረ። ይቀረጻልኝ የፊልም ባለሙያ ነው። አረ ጓደኞቼ ቢያዩ ይሄንን አማተር ሆኜም እንደዚህ አልሰራውም ምናምን። ምክንያቱም ልምምድ ላይ በጣም ተቸግሬያለሁ። ይረሳሉ dialogue። ጋሽ መላኩም እንደዛ አድርገ ዘልዬ የለውም እኮ ሰውዬው የሉም በባህሪ ሌሎች ሰዎች ናቸው የሚያወሩት። ሲረሱ ገባ ብዬ ነግሬ ውጥት አሁን ዛሬ ላይ ቢኖር በጣም እንደዚህ እንደዚህ ማለትሽ ነው ምናምን ብዬ ውጥት ገብቼ ምንም በቃ ሰው ቁጭ ብለው እንደዚህ እንዲስቁ በቃ ደሮ ጋሽ መላኩ እርሻ ልማት እንደሚያደርገው እያልኩ እንደሱ በቃ ፈተና ነበረው።
ወይ
ብቻ የእግዜር ጣትንም ሞከረን እዛ፣ እሱ እንኳን ትንሽ ደህና ነበር ሰራን። ትልቅ ትልቅ ፈተና ነበረው።
እዛ ከሄድሽ በኋላ ሁለተኛ ሁሉ አልዘፍንም ያልሽበት ጊዜ ሁሉ ነበረ።
አዎ።
ግን እንደገና ይኸው ተነስተሽ ይኸው አሁን አበባ መስለሽ አለሽ። እንግዲህ
እዛ ዘፈን እንዳቆም እርም ብዬ እንዳቆም የሚያደረገኝ ከጓሮ ነው እየሮጠ የመጣው ልጁ። ጓሮ ነበረ night club ቤታችን ሬስቶራንቱ። እየሮጠ ሲመጣ mic ኡ ኃይለኛ Shure mic ስለሆነ የእግሩ ኮቴ ሁሉ ነው የተሰማኝ። እኔ ትዝታ እየዘፈንኩ ነው። Mother አለ mic ኡ ጋር መጥቶ በቃ ተጣልተው ነው ብዬ ውጭ ድንግጥ ብዬ ይላሉ። ይህን አንፈልግም አለ። ምን ዘፈኑንም አልጨረስኩት ምንም አልኩ። Mic ኤን ንቅል አደረኩና አባት ጫማ ይሰቀላል ተብሎ የለም አልኩት።
Mic ሰቅያለሽ።
Mic ሰቅያለሁ።
በቃ
እኔ ለመጀመሪያ ጊዜ ነው የሰማሁት።
ሁለተኛ እርም ይሁንብኝ አውስትራሊያ አልዘፍንም አልኩ።
ብጻት ድምጿን ስትሰማት ቀጭን ድምጽ ነው የምታወጣው፣ ስታወራ ግን ወፍራም ድምጽ ነው የምታወጣው።
አይ ነው
እኔ እንደውም አስታውሳለሁ አንድ ጊዜ አውስትራሊያ ከሄዱ በኋላ ደወለችልኝና hello አልኩኝ።
ምንድን
Hello፣ ስልክሽ አይነሳም፣ ስልክሽ busy ነው እና ተስፋዬ ሊያናግርሽ ይፈልጋል። እንዴ ማን አንተ? መጀመሪያ አንተ ማን ልበል? አንቺ ጀዝባ ብጻት እኮ ነኝ አለችኝ ማለት ነው። ብጻትዬ ይቅርታ እግዚአብሔር ምን የጠዋት ድምጽ ነው አለ።
የሚገርም ነገር ግን ያኔ በቀን በቀን ስለምዘፍን ይሄ እኮ የ vocal cord ኡ ጉዳት ነው
አዎ ብዙ ሰው አላለሽም እንደዛ ግን
ልክ ነው ልክ ነው።
እንዴ። ጠዋት ይደወላል ስልክ አነሳለሁ።
hello ትላለች።
አቤት፣ እባክህን የኔ ጌታ ብጻትን አቅርብልኝ ነኝ ስል አትቀልድ፣ ብጻትን አቅርብልኝ ነው የምልህ።
እሰይ አቅረ
ኧረ እባካችሁ ነኝ ልተኛበት እላለሁ።
አዎ አይ እኔም እንደዚህ ብያለሁ።
ማንም አያምነኝም ድምፄ።
ልጆች ቤተሰብ እንዴት ነው አሁን? እንዳየነው እኮ አያት ሆነሻል ብጻትዬ።
አያት እግዚአብሔር ይመስገን። አዎ አያት ሆኛለሁ።
ልጄን አደራ የተባለውንም አሁን ተዋወቅ ነው ለሱ መሆኑን አላወቅም።
ተዋወቅን ማለት
የአምስት ልጆች አያት ነኝ።
ደስ አይልም? አዎ
አሁን grandpa grandma ምናምን ደስ ሲል ከእነሱ ጋር መሯሯጥ ደስ ተው አንተ እንዲያርግ እንዲያርጌ ምናምን ስትል በመጫጫ
አይደል?
በጣም
ለካ ረስቼው ነበር ይሄን life።
አይደለም።
ፍቅር የፊልም ሙያ ውስጥ ነው ያለችው አይደል?
አሁን እንደሱ ነው የተማረችው።
ተስፋዬ፣ አዎ።
አዎ። አሁንም ሌላ
አቤል ተስፋዬ ደግሞ ወደ construction የምህንድስና እንትን ነው። ግን እኛ ካለንበት ከተማ ሌላ ከተማ ነው የሚኖረው፣ ስራ ላይ ነው።
ብዙ ነገር ነው የምንማረው ከእናንተ፣ ከህይወታችሁም ከሙያችሁም የምንማረው ነገር በጣም ብዙ ነው እውነት ለመናገር። እና እንደ አጋጣሚ ሆኖ አሁን በጣም በሚገርም ሁኔታ አንድ አርዕስት እንይዛለን ሁል ጊዜ እሁድ ቤት ላይ። አሁን ዛሬ ተስፋ ስላለመቁረጥ ነው፣ ስለ ተስፋ ነበር እያወራን የነበረውና እንደ አጋጣሚ እንግዳ እናንተ ሆናችሁን ለዚህ ሁሉ ትምህርት ልትሆኑ ለምትችሉ ሰዎች ማለት ነው። እና እንደ ወዳጅም እንደ ጓደኛም እንደ አብሮ እንደኖረም ሰው ዛሬ ቤታችን እንደዚህ surprise ስላደረጋችሁን በእውነት እሁድ ቤት እንደዚህ እንደዚህ ደንግጠን አናውቅም።
ደንግጠንም እንደዚህ ሞቅ ደመቅም በልጆች እንዲደምቁ አያውቅም።
በልጆች ተከበረ አናውቅም።
በልጆች በልጅ ልጆች በልጅ ልጆች ደምቆ አያውቅም።
በጣም በጣም በጣም።
ግን እንትናችን አላለቀም ወይ በኋላ እዛ እንቀጥል እንደሆን ነው እንጂ።
አይ ምን መሰለሽ፣ ሚኪም ወዳጄ ነው፣ ሙሉዬም ወዳጄ ነሽ። የኔን ደስታ ማየት አለባቸው። የእኛን ደስታ እናንተ ጋር share ማድረግ አለብን። ለዚህ ነው ይዣቸው የመጣሁት።
እሰይ እንኳን አመጣሻቸው።
አዎ ዜሮ
አሁን እንዴት ነው? እዚህ ትቆያላችሁ አይደለ? ምን አለ ምን እንጠብቅ?
አይ ከኔ ምንም አትጠብቁ።
እሺ የበፊቱንስ አሁን ለምሳሌ ከመጀመሪያው አልበም እስካሁን ያሉት አልበሙ
እንደሱ አይነት ነገሮች ጀምሬያለሁ። ግን አሁን የዚህ ጉዞ አመጣጤ ንጉሥ አርማህን አስመርቄ ከልጅ ልጆቼ ጋር መዛለል ብቻ ነው።
አዎ ልክ ነው።
መጣችሁ እንዴ?
ስለዚህ ይሄንን ጊዜ ማንም ይወርስብኛል።
ሲዞሩ ብለው ሲዞሩ
እስቲ ነይልኝ፣
ቆይታችን በጣም ቆንጆ።
ቆይተው መጡ
አሁን ስለ እናንተ ስናወራ ነበረ።
ኑ እስቲ please።
እምላለሁ። አሲቲ
ደክሟችኋል ይመስለኛል። አዎ ነይ ነይ እዚህ ጋር
ደከመሽ? ኑ እስቲ ጌታዬ። አይታይ ቀስ
ኑ እስቲ
ደከመን
ኧረ እና እዚህ ጋር
ክላት እዛ
እዚህ ጋር
ጆዬ ደከመሽማ?
ደከማችሁ?
ኬክ አለን አይደለም?
ኬክ አለን።
እንዴት ነው ዞሩ?
ቅድም በአጋጣሚ ማነች ማደራው አምጥታልናለች ኬክ ለልጆቹ energy ይሆናል።
Oh okay
በዛውም አብረን እንበላለን።
ኦ ኬክ
ጎበኛችሁ።
ናኦሚዬ
ብርዱስ እንዴት ነው?
አይ በጣም አሪፍ።
እንዴት ነው ግን አየሩ እዛና እዚህ ይመሳሰላል?
የኛ ይመሳሰላል።
ኧረ
እነ ጆ እንዴት እንደሆነ
እኛ ጋር እንኳን ትንሽ ብርዱ ሀያል ነው፣ ግን እግዚአብሔር ይመስገን ጥሩ ነው።
ያይላል።
ዝናቡ ትንሽ ያሰለቻል፣ ግን መልመድ ነው።
ኧረ ይኸው ብጽዬና ተስፍሽ እንግዲህ እሁድ ቤት መታችሁ እንደዚህ እሁድ ቤት ራሱ የቤተሰብ ቤት ነው። እንደዚህ በቤተሰብ ስለሞላችሁልን በጣም ደስ ብሎናል። በጣም ነው የምንወዳችሁ አይደለ እንዴ ሚኪ?
በጣም እናመሰግናለን። እኛም
በጣም በጣም ነው የምናመሰግነው።
Strawberry
እኛም ከሙያ ጓደኞቻችን ጋር በሀገራችን እንዲህ ተከብረን ይህን የመሰለ ቤት ውስጥ ይህን የመሰለ ጨዋታ በማድረጋችን በእውነት ትልቅ ክብር ይሰማናል።
እና ደግሞ
እናንተንም ቴሌቪዥን ጣቢያውንም እጅግ አድርገን እናመሰግናለን። ክብረት ይስጥልን። መልካም የስራ ዘመን፣ መልካም የተስፋ ዘመን ይሁንልን ለሁላችን።
አሜን
እጅግ አድርገን እናመሰግናለን
አሜን
አሜን። ተስፍሽ
ስለተደረገልን ነገር
አሜን።
አንተ እምልህ ሁለታችሁም ይገባችኋል ከዚህ በላይ እና ደግሞ እግዚአብሔር ጤናውን ይስጠን እድሜውን ይስጠን። ከዚህ በላይ ምን አቀባበል እናደርግላችኋለን።
አሜን።
አዎ
ሲያንሳችሁ ነው ይሄ።
Thank you። እሺ እናመሰግናለን።
እናመሰግናለን። ጎመንና እንትናችንን እንዳትረሱ።
እንዳትረሱ።
አንረሳ እንዳትረሱ።
እንዴት ናችሁ?
ኖር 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 ኖር።
ያው ሌላ
ካቤጅ
የጠፋሁት ማታ ሄጄ ነው።
አየሽ፣
ይኸው ጎረምሳው ይሄ ነው።
ብጽዬ ይኸውልሽ አንደኛው ልጅ ይሄ ነው
ተዘጋጀ ነበር።
Okay እሺ ጌታዬ አለን።
ልጃችን። አዎ
እግዚአብሔር ይመስገን በጣም
በጣም ነው የሚያምረው።
ጥቅል ጎመን።
ያምራል።
አዎ
በእውነት ስዕል አይደለም ማለት
አዎ አለ።
ትልቁ እኛ ቤት ብዙ ቤተሰብ ስላለ ለእኔ ነው።
አለና።
ጥያቄ አለኝ። ያምራል ያልሽው ጆሲን ነው ወይስ ጥቅል ጎመኑን ነው?
እሱ ስለያዘው ነው ጥቅል ጎመኑ የታየው። እሱ ባይዘው ኖሮ አያምርም ነበር ጥቅል ጎመኑ።
አንደኛው ልጃችን ነው አለ አይደለ?
የሚንጸባረቅ ውበት አለ። ይሽ ታዲያስ
አለ ተንጸባርቋል።
እሑድ ቤታችን ይኸው በሰው ተሞልቶ በዘመድ ተሞልቶ እንዲሞቅ ደመቅ ብሏል። ግን ፕሮግራማችንን አልጨረስንም። ቀጥሎ ደግሞ ሌሎች የእሑድ ቤት ፕሮግራሞች አሉን። ያው እሱን አብረን እንከታተላለን። አሁን ግን ከእሑድ ቤት እንግዶቻችን ጋር ኬካችንን እንብላ። ከዛ ወደሚቀጥለው ፕሮግራም እንሄዳለን።
አዎ አዎ ብላለች።